እንዴ ጓደኛው ነኝ አላለኝም እንዴ? ኧረ ሰው እኔ ካልሞት አላምንም። ኧረ ቢሞትም ምን አላምንም፣ ኪድዬን አላምንም።
ወይኔ ያቺ ሌባ ወስዳብኝ ነው በቃ ዛሬ። ቅድስት፣ አንቺ ቅድስት፣ ያቺ ሌባ የት አባቷ ሄደች?
ማንን ነው?
እዚህ ቤት ከሰው ውጭ ሌላ ሌባ አለ?
እኮ ማናት?
ዳጣ ናታ።
እኔ እንጃ።
ስልኬን ዘርፋኝ ሄደች ማለት ነው።
እኔ ከቤት የወጣች አይመስለኝም።
ይሄን ነገርማ በሩቅ ማወቅ አለብን። ሁለቱ ከጀርባ እየቀበጡበት ነበረ። አሁን ስራ ይመስላል። ስራዬን ልስራና
ልቀቂኝ! ስልኬን የት አባሽ ነው የወሰድሽው?
ኪድዬን ልቀቂኝ!
አልለቅሽም። ስልኬን አምጪ። ልከውሽ ነው አይደል? ስልኬን ካላመጣሽ ደግሞ አልለቅሽም። ስልኬን አምጪ።
ኧረ ቅድስት ገላግኝ።
ኧረ እትዬ እባክሽ ልቀቂያት።
ስልኬን አምጪ እያልኩሽ እኮ ነው። ለዚህ ነው አይደል የጠበቅሽኝ? ለመስረቅ ነው አይደል የገባሽው?
ትዕግስቴ እያለቀ ነው። ልቀቂ።
ኧረ እባክሽ እትዬ እግርሽን።
ሰላም ሰላም፣ እንዴት አላችሁ? እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እነሆ እንግዲህ በክፍል 35 ተመልሰን መጥተናል ማለት ነው። እንግዲህ ዳራ ዛሬም በአዲስ ምዕራፍ ቀጥሏል ማለት ነው። ዳጣ የነብሩክን ቤት ብጥብጥ እያደረገችው ነው። የማህሌትን ስልክ እንግዲህ ከነ መረጃው መንትፈዋለች። ማህሌትም እንግዲህ ከዳጣ ጋር ግብ ግብ ገጥማለች ማለት ነው። ዳጣ በተቻለ ሁኔታ ሁሉ ትዕግስቷን ለመቆጣጠር እየሞከረች ነው። እኔ እንደውም ትዕግስት ስለሌላት ቶሎ ታጠቃታለች ብዬ አስቤ ነበረ። ግን ለመነቻት፣ እንደተለቃት ለምናት ነበር፣ ሊሆን አልቻለም። መጨረሻ ላይ እርምጃዋን የራሷ እንግዲህ ቅቅቅ እስከሚል ድረስ እግሯ ገፍትራ ጥላታለች ማለት ነው። ደግ ነው ያደረገችው። በጣም ወድጄዋለሁ ይህንን እርምጃዋን ማለት ነው። ወይዘሮ ማህሌት አሁንም ጸባይዋ ምንም ሊለወጥ አልቻለም። እኔ ለብሩክ ነው እንጂ የተለወጥኩት ለእናንተ አልተለወጥሁኝም፣ ዛሬም መርዝ ነኝ እያለቻቸው ነው። እንግዲህ ዳጣ የማህሌትን ስልክ ከወሰደችው በኋላ እንግዲህ የብሩክን የሞገስንና የማህሌትን ቅሌት በሚገባ ስላየች በጣም ተናዳለች፣ ከምንም በላይ ማለት ነው። በሞገስ ተናዳበታለች እና ሞገስን እስኪበቃው ድረስ ልክ ልኩንም እየነገረችው ነው ከምንም በላይ። ሞገስን በጸጸቱ ስላፈረ ምንም ነገር ሊላት አልቻለም ማለት ነው። እናም ማህሌት ሌባ ምናምን እያለች ስትሰድባት እንዲያውም በቃ እዚህ ቤት እወጣልሻለሁ እያለች ነው። እሷ እንግዲህ የልቧን በልብ አድርጋ ስልኳን እንግዲህ ሽንት ቤት ውስጥ ከታ ውሃ ጨምራበታለች ማለት ነው። እንግዲህ የማህሌትን ስልክ እዚህ በኋላ ማህሌት ምናልባት መረጃዋን ሌላ ቦታ አስቀምጣ ካልሆነ በስተቀር እጇ ላይ ምንም አይነት መረጃ የላትም ማለት ነው። ነገር ግን ሞገስ ማህሌትንን አያምናትም። ምክንያቱም ሌላ ቦታ ላይ መረጃ ይኖራታል ብሎ ያምናል። ስለዚህ ሌላ ቦታ መረጃ አላት የላትም የሚለውንን ደግሞ ኤፍራታ ጋር ፍቅር ነገር ቢጤ ስላለባት ብንጠይቃት ሙሉ መረጃውን ትሰጠናለች። ስለዚህ እሱንን አማራጭ አድርገን እንጠቀማለን እያለ ነው። እንግዲህ ዳጣ ሞገስንን በጣም ስለተናደደችበት ለብሩክ ነግረዋለሁ እያለችው ነበረ። ነገር ግን ይሄ ስህተት የቆየ ስህተት ነው፣ የአሁን አይደለም። አሁን ለሱ ነው እየተጋው ያለሁት፣ የበፊት ጉዳይ ነው። በዚህም የተወሰነ ገንዘብ ስጠኝና በቃ ልፋታህ እያለችው ነው ማለት ነው። ነገር ግን አሁንም ቢሆን ሁለቱ በእንደዚህ አይነት ጉዳይ ላይ መዛል የለብንም እያለው ነው ሞገስ። ነገሮቹ እየዘገዩ በሄዱ ቁጥር ልጄም ሳትታከም እንዳትቀር ይሄ ጉዳይ መፍጠን አለበት እየተባባሉ ነው ማለት ነው። አልተናገርኩብህ እኔ ለብሩክ እናገርብሃለሁ እያለችው ነው። በጣም ተናዳበታለች። እንግዲህ እሱም ያው አይ ይሄ ነገር ያደረግኩትኝ ከዚህ ቀደም ነው፣ ቀንቼበት ነው፣ ዛሬ ላይ እንደዛ አይደለሁም፣ ለሱ ነው ውጣ ውረድ የምነሳ የምወድቀው እያላት ነው። እንግዲህ ያው አንዳንዴ የጎዳና ልጆች ልባቸው ንጹህ ነው፣ ያዩትን ነገር መደበቅ አይወዱም። ቀጥታ ግልጽነት አለባቸው፣ በግልጽነት መናገር ነው የሚፈልጉት። ነገር ግን ያው ደግሞ ወዲያውም ተረድተዋለች። የተወሰነ ነገር ውረድልኝ በቃ ትቼዋለሁ እያለችው ነው። ምክንያቱም እውነቱንም እሱ አሁን እንደዚህ አይነት ሀሳብ የለውም ከማህሌት ጋር ቢሆን ብሩክን በማገዝ ደረጃ ነው ተጠምዶ ያለው እንጂ አሁን ሙሉ በሙሉ ከዛ ክፋቱ ነፃ ወጧል ብዬ አስባለሁ። እሷም ከዛን አኳያ ተረድተዋለች። እንግዲህ ይህ ባለበት ሁኔታ እንግዲህ ሉላ ወደ ሞገስ text ጽፋለች ማለት ነው። ምክንያቱም ሞገስ ፍቅሯን ስላልተቀበላት በጣም ተናዳለች፣ ተጸጽታለች። እንግዲህ ሞገስ ሲለምኗት ትታ ሲጎትቷት የሚባል ነገር አለና ሉላ ቤት ድረስ ሄዳ ለምነው እንዳላይሽ ዞር በይ ብሎ ካላት በኋላ ዛሬ ያው እንግዲህ የቁርጥ ቀን እሷም ወስና ራሴን አጠፋለሁ በሚል መድኃኒቷን ሰብስባ ልትውጥ ተዘጋጅታለች። እንግዲህ ከመሞቷ በፊት ለሞገስ text ልካለታለች ማለት ነው። ይህንን text አይቶም እሱ በጣም ተደናግጧል ከምንም በላይ። ያው እንግዲህ በቀጥታ ወደ ሉላ ነው ያመራው ማለት ነው። አንዳንዴ የመጀመሪያ ፍቅር ምንጊዜም ቢሆን አይረሳምና ያው ቁርጥ እንደሆነ ሲገባው የባለትዳር ቤት መሆኑን እንኳ ረስቶት በቀጥታ ዘሎ ሂዶ ገብቷል ማለት ነው። እንግዲህ እሷንን ከሞት ካተረፉ በኋላ ከቤት ሳይወጡ ዝናም ከች ብሏል። እነሱም መውጫ በራቸው ስለተዘጋባቸው እንግዲህ ሻወር ቤት ገብተው ተደብቀው እየተንቀጠቀጡ ነው ማለት ነው እስካሁን ድረስ። እንግዲህ ከዛ ቤት እንዴት ይወጣሉ? እግዚአብሔር ይርዳቸው። እንግዲህ መውጫቸው እንዴት እንደሆነ ምናልባት እንግዲህ ዝና ካገኛቸውም ደግሞ ከባድ የሆነ ጠብ ሊፈጠር ይችላል። እንግዲህ ዛሬ ሞገስም እዛው ከተገናኙ ምናልባት እነሱም እሱ ላይ ጥቃት ያደርሱበት ይችላሉ ብዬ አስባለሁ። እነሱ እዚህ ቤት መኖራቸውን ዝና ካወቀ እዚህ በኋላ ሉላ ጋር የመቀጠል እድሉም ዜሮ ነው። ሉላን ከባድ እርምጃ ሊወስድባት ይችላል። ስለዚህ እንግዲህ ባይያዙ ባይታዩ ጥሩ ነው ብለን እናስባለን። እንግዲህ ምን እንደሚሆን አብረን በጉጉት የምንጠብቀው ይሆናል በቀጣይ ክፍል ማለት ነው። እናንተ ከዚህ ድራማ በዛሬው ትዕይንት ምን ተማራችሁበት? በእናንተ ህይወት ውስጥስ እዚህ ድራማ ውስጥ ከእናንተ ህይወትና የእናንተን ህይወትና ይህን ድራማ ምን ያገናኘዋል? እናንተ ከምትኖሩት ህይወት ስንት percent ኡ በዚህ ድራማ ውስጥ ተካቷል የሚለውን በ comment ስር አስቀምጡልን። ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስላል። ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe፣ share፣ like፣ comment ማድረግ እንዳይረሳ። ሰላም